ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው የኢትዮጵያ አየር መንገድ የሚያዘጋጀው ሳምንታዊ ፕሮግራማችን ነው። በዛሬው ዝግጅታችን የኢትዮጵያ አየር መንገድ የበረራ ሰራተኞች ወደ ስራ ከመግባታቸው በፊት በ briefing room የሚያደርጉትን አጠቃላይ ቆይታ ከኢትዮጵያ አየር መንገድ አጠቃላይ የበረራ ስራዎች ከሚመሩት ወይም Director Flight Operations ካፕቴን ኑረዲን ሞሐመድ ጋር አጭር ቆይታ ይኖረናል። ካፕቴን፣ እንኳን በደህና መጡ።
እንኳን ደህና ቆየሽ።
Briefing room ምን ማለት ነው?
በረራ briefing room ማለት አብራሪዎች በአጠቃላይ ወደ በረራ ከመሄዳቸው በፊት ስለ በረራው መረጃ የሚያገኙበት፣ የሚዘጋጁበት ቦታ ነው። ከመግቢያው ጀምሮ ዝግጅቱ security ን አልፎ ከዛ በኋላ briefing ከ dispatch ተወስዶ፣ dispatch ማለት flight ኡን በሚመለከት ሙሉ information ያላቸው፣ ስለ destination ም፣ ስለ en route ም፣ ስለ departure airport ም information ኑ ያላቸው ተቀምጠው የሚበሩ እንደማለት ነው። ማንኛውም አብራሪ ሲመጣ cabin crew ዎችም ጭምር የሚያስፈልጋቸውን information iPad ኣቸው ላይ ወይም ኮምፒውተራቸው ላይ loaded ሆነው ያገኙታል። ያንን information በደንብ ካዩት በኋላ በሱ ላይ ጥያቄ ካላቸው dispatcher ኦችን ያናገራሉ። ከሌላቸው ያንን ይዘው brief ይደራረጋሉ። በረራ ከመጀመሩ ከአንድ ሰዓት ተኩል በፊት ስለሆነ የሚመጡት ያንን በሰዓቱ ለመድረሳቸው ID card ኣቸውን check የሚያደርጉበት ቦታ አለ። Check-in እሱን ያደርጋሉ። ከዛ crew ዎቹ ይገናኛሉ። ከዛ በኋላ cabin crew ዎቹ ለብቻቸው brief ስለ ቀኑ ስራ በደንብ brief ይደራረጋሉ በ team leader ኡ አማካኝነት። የእነሱን brief ሲያደርጉ ፓይለቶቹ ደግሞ በራሳቸው በኩል ያለውን ስለ በረራው በአጠቃላይ የሚያስፈልገውን information already load አድርገዋል። በሱ ላይ ካፕቴኑና copilot ኡ ወይም ሌሎች ረዳቶች ካሉ አብሮ ይነጋገሩና የተስማሙበትን፣ ጥያቄም ካላቸው ተጠያይቆ የተስማሙበትን ሀሳብ joint briefing ደግሞ የሚባል አለ። እዚያው ፓይለቶቹና፣ አዎ፣ ፓይለቶቹ ከበረራ አስተናጋጆቹ ጋር ይገናኙና በአጠቃላይ ስለ በረራው ያለውን information የሚያስፈልጋቸውን ነገር ይነግሯቸዋል። በዛ መሰረት እነሱም ሰማይ ላይ service ኣቸውን ያስተካክላሉ ማለት ነው። So እዚህ ላይ መሬት ላይ ያለውን ከትውውቅ ጀምሮ፣ because ብዙ ስለሆነን ማን ማን እንደሆነ ስለማይታወቅ ሁሉም ስማቸውን position ኣቸውን ያስተዋውቃሉ፣ ይተዋወቃሉ። ያንን ካደረጉ በኋላ ተያይዘው ወደ air side ወደ አይሮፕላኑ ይሄዳሉ። ይሄንን የሚያደርጉት አንዳንድ flight ኦች 1 ሰዓት ከ40 early መምጣት ያለባቸው አለ፣ ብዙ ዝግጅት የሚጠይቅ። Half an hour ግማሹን ሰዓት በ briefing ና ወደ አይሮፕላኑ በመሄድ ነው የሚቃጠለው ማለት ነው። አይሮፕላኑ ጋር ሲደርሱ ለሚቀረው ዝግጅት አንድ ሰዓት ያስፈልጋቸዋል። So ያንን preparation የሚያደርጉት ለበረራው የሚያስፈልጋቸውን ግብአት ሁሉ ጨርሰው ከዚህ information በሙሉ ወስደው የሚወጡት ከዚህ ነው።
ሁለተኛው ያስደንቀናል የምለው እንግዲህ እኔም የዛሬ ስንት ዓመት እንደዚሁ በበረራ ላይ በነበርኩበት ጊዜ አንድ ጠባብ ክፍል ነው የነበረችን briefing room የምንለው፣ ሁሉ ነገሩ እዛው አንዲት ክፍል ውስጥ ነበር የሚያልቀው። አሁን ግን ይሄን የመሰለ ዘመናዊ ቤት ተሰርቶ ማረፊያ ቦታ አለ፣ እያንዳንዱ ክፍል አለው፣ ለእያንዳንዱ በረራ የሚቀመጡበት አለ። Paperless ተብሎ ከወረቀት ወጥተናል። ሁሉ ነገር digitalize ሆኖ በ iPad ኣቸው ነው የሚመጣው። ስለዚህ ከ safety ጀምሮ፣ ካለባበሳችን፣ ከአቋቋማችን ጀምሮ አይሮፕላን ላይ ስንደርስ ማን ነበር ካፕቴኑ፣ ማን ነበር እንዳንል ሁሉን እዚሁ ተዋውቀን የሚያስፈልገውን ሁሉ ግብዓት ይዘንበት የምንወጣው ነው። Pilot in command የምንለውም ደግሞ ዋና አብራሪ የምንለውን በረራ ላይ የሚጠበቅባቸውን ከሰራተኞቹ በሙሉ ግልጽ አድርጎ ሁሉን የሚነጋገሩበትና የሚገላለጹበት ነው። ለመሆኑ ይሄ ሁሉ ነገር ሲሆን ግን ስታንዳርድ አለን ወይ?
በእርግጥ ስታንዳርድ አለው። በነገራችን ላይ የኢትዮጵያ አየር መንገድ አብራሪዎች የሚጠቀሙበት ከስታንዳርድ ለሁሉም አንድ አይነት የሆነ ስታንዳርድ አለ። ይሄ ለሁሉም ነው የሚሰራው። ትንሽ አውሮፕላን የለም፣ ትልቅ የለም፣ ለሁሉም ነው አንድ አይነት ነው የሚሰራው እና ያንን ነው follow የሚያደርጉት ሁሉም እና ከሰው ሰው አይለይም። Maybe ተጨማሪ ከዛ የቀረ ነገር ካለ መጨመር ካለበት ብሎ ይጨምር እንደሆን ሰውየው በፍላጎቱ እንጂ ስታንዳርዶቹ አሉ። Based on that standard ነው አሁን የደረሰው ብዬ ይሄ ስታንዳርድ እዚህ ጋር መድረሱ የሚገባው ነው። ያን ሰው እንደሆን እንጂ አይበዛበትም። ለአየር መንገድ ሰራተኛው አሁን ቁጥሩም ጨምሯል፣ ሰራተኛው ስራውም ጨምሯል፣ የበረራ አይነቱም ብዙ ነው።
ይሄ እንደምታወቂው እንግዲህ የእኛ local ኡ አበሻው ብቻ አይደለም፣ ብዙ ፈረንጆችም አሉ አብሮን የሚሰሩ። ስለዚህ የእነሱም ኢትዮጵያዊ ያልሆነ፣ አዎ፣ ኢትዮጵያዊ ያልሆነም ኢትዮጵያዊ የሆነም ስለሚሰራበት የእነሱንም feedback ብታገኝ፣ ማለትም የእነሱን አዎ ግብረ መልስ ብታገኝ የሚሉት ይህንኑ ነው። እኔ በአጠቃላይ ወደ 40 ዓመት ሆኖኛል አየር መንገድ ጋር። እድገቱን ከቅርብ ጊዜ ወዲህ ደግሞ ያለውን የመስፋፋት ሁኔታውን ሳይ really አየር መንገድ የሚገባው ደረጃ ላይ ነው አሁን የደረሰው። ከምን ተነስቶ የት ጋር እንደደረሰ ለእንደኔ አይነቱ ሰው በጣም በኩራትም ነው የምናገረው። ምክንያቱም ከ2-3 ዓመት በፊት ብናየው ደግሞ ምን ይመስል ነበር የሚለውን ያንን reference በአንጎላችን ይዘን ያለ ነው እና ይሄኛውን ያየ ሰው ያንን መገመት አይችልም። እየሰራው እየኖርኩበትም ከጅምሩም እያየው still ግን በጣም impress አድርጎኛል ያለው መስፋፋት፣ ያለው እድገት፣ ለሁሉም እንደሚሆን ተደርጎ ታስቦ መሰራቱ really በጣም የሚያኮራ ነው።
ካፕቴን፣ ለሰጡን ማብራሪያ እጅግ ከልብ እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የኢትዮጵያ ፕሮግራማችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው ያላችሁን አስተያየት በሙሉ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በማክበር እንጠይቃለን። ሀና አጥናፉ ከእንግዳዬ ጋር ቆይታ አደረኩ። ሰላም።